ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቼ፣ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንዲህ እንደምታዩት ይሄን የመሰለ በጣም የሚያምር የሚጣፍጥ የኬክ ጣዕም ያለው ዳቦ በቀላል መንገድ በእጃችን ሳናቦካ oven ሳንጠቀም በድስት አብረን እናዘጋጃለን። ለስላሳና በጣም የሚጣፍጥ ኬክን የሚያስንቅ ዳቦ ነው። ትወዱታላችሁ። ወደ አሰራሩ እንሄዳለን። ለመስራት የተጠቀምኩት 2 እንቁላል፣ 4 ኩባያ የፍርኖ ዱቄት፣ 2 ኩባያ ለብ ያለ ወተት፣ ሩብ ኩባያ ዘይት፣ 3 የሾርባ ማንኪያ ስኳር፣ 1 የሾርባ ማንኪያ እርሾ እና 1 የሻይ ማንኪያ ጨው ናቸው። እሺ፣ እንቁላሉ ላይ ጨውን፣ ስኳሩን፣ እርሾን እና ዘይቱን እጨምርና በደንብ አርጌ አዋህደዋለሁ። በደንብ ካዋሃድነው በኋላ ወተቱን እንጨምራለን። አሁንም እናዋህደዋለን። ለብ ያለ ወተት ነው። በደንብ ከተዋሃደልን በኋላ አሁን ፍርኖ ዱቄቱን እንጨምራለን። ሊጡ ቶሎ ኩፍ እንዲልላችሁ ከፈለጋችሁ መጀመሪያ ወተቱ ላይ እርሾንና ስኳሩን ጨምራችሁ ታዋህዱትና ከዛ ለአንድ 10 ደቂቃ የሚሆን ከድናችሁ ለብቻው እርሾው ኩፍ ካለ በኋላ ሌላውን አዋህዳችሁ መጨመር ትችላላችሁ ማለት ነው። እንደዚህ ግን አዋህደን ያው ከ1 ሰዓት እስከ 2 ሰዓት ይፈጃል ኩፍ ሊል፣ ያው እንደየቤታችን ሙቀት ማለት ነው። አሁን ይሄ የምጋግርበት ድስት ነው። እሱ ላይ ትንሽ ዘይት አደርግና በደንብ ዙሪያውን ጎኑንም ታቹንም ቦርሸውና ሊጡን እዛ ላይ እገለብጠዋለሁ። ከዛም ከ1 ሰዓት እስከ 2 ሰዓት የሚሆን እንደየቤታችን ሙቀት ሊጡ double እስኪሆንልን ድረስ ከድነን ወይም ሸፍነን ኩፍ እናስደርገዋለን። እኩል እንዲሆንልን እንደዚህ አድርገን እናስተካክለዋለን ማለት ነው። እንዳያችሁት በእጅም መታሸት አያስፈልገውም። ከዛም ትንሽ ዘይት አድርገን ከላይ ያው እናስተካክለዋለን ዙሪያውን እኩል እስኪሆንልን። ሞቅ ያለ ቦታ ከድነን ያው ኩፍ እስኪል double እስኪሆን እንጠብቃለን። ይኸው እንዲህ እንደምታዩት ሊጡ double ሆኖልኛል። አሁን እጋግረዋለሁ ማለት ነው። ስቶቭ ላይ ጥጄዋለሁ። እሳቱን ቅንስ አድርጌ medium low ላይ ማለት ነው የማበስለው። የኔ መጨረሻው 6 ነው። ቁጥሩ 2 ላይ አድርጌ ለ40 ደቂቃ አብስየዋለሁ። ይኸው እንዲህ እንደምታዩት 2 ላይ አድርጌ ያው medium low ላይ አድርገን ለ40 ደቂቃ እናበስለውና ከዛ እንገለብጠዋለን። ሰሃን ወይም መክተፊያ ተጠቅመን እንገለብጠውና ከዛ መልሰን እንከተዋለን ማለት ነው። እሺ ተመልካቾቼ፣ እንዲህ እንደምታዩት በጣም የሚያምር ሆኖ ሳይቃጠል ቆንጆ ሆኖ ነው የበሰለልኝ። አሁን ደግሞ ገልብጬ እከተውና ከ10 እስከ 20 ደቂቃ የሚሆን ደግሜ አበስለዋለሁ ማለት ነው። በዛው ሙቀት ከ10 እስከ 20 ደቂቃ እናበስለዋለን። እሺ ተመልካቾቼ፣ እኔ ለ10 ደቂቃ ነው ያበሰልኩት። እስከ 20 ደቂቃ ድረስ ግን ማቆየት ትችላላችሁ። በደንብ ቀላ እንዲል የምትፈልጉ ከሆነ እስከ 20 ደቂቃ ማቆየት ትችላላችሁ። እኔ 10 ደቂቃ አብስየው ይኸው ይሄንን ይመስላል ማለት ነው። ሌላ 10 ደቂቃ 20 ደቂቃ ብታደርጉት ያው ከዚህ የበለጠ ቀላ ይልላችኋል ማለት ነው። ውስጡ ግን በጣም ቆንጆ ሆኖ ነው የበሰለው። እና አጠቃላይ ለ50 ደቂቃ ማለት ነው ያበሰልኩትና ከ50 ደቂቃ እስከ 60 ደቂቃ ማለት ነው አጠቃላይ የሚፈጀው እና ውስጡን ደግሞ ቆርጠን እናየዋለን። በጣም ፍፍት ያለ ውስጡ በጣም የሚጣፍጥ የኬክ ጣዕም ያለው ቆንጆ ዳቦ ነው እና ለቡና ቁርስ፣ ለቁርስ፣ ለመክሰስ፣ ለበዓል ይሆናል ማለት ነው። ለመስራት እንግዲህ እንዳያችሁት በጣም ቀላል ነው። በእጅ ማቡካት አይጠበቅብንም። Oven አያስፈልገንም። በድስት ይሄን የመሰለ የሚጣፍጥ ለአይን የሚያምር ቆንጆ ዳቦ መጋገር እንችላለን ማለት ነው። ያው እንዲህ እንደምታዩት በጣም በጣም የሚያምር ቆንጆ ዳቦ ነው እና እናንተ ሞክሩት፣ ትወዱታላችሁ። አስተያየት፣ ጥያቄ ካላችሁም ጻፉልኝ፣ በቻልኩት መጠን እመልሳለሁ። እና ይህን ቪዲዮ ከወደዳችሁት ለሌሎች ይጠቅማል የምትሉም ከሆነ share አድርጉት። ከወደዳችሁትም like ማድረግን አትርሱ። ለቻናሌ አዲስ የሆናችሁም subscribe በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለ ጊዜያችሁና ስለ አስተያየታችሁ ከልብ ያመሰግናለሁ። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩ።